አይናማ የመለሽ አይናማ አይናማ እንደ ጤፍ አጨዳ አይናማ ልሂድ ባንፉክኬ አይናማ ታስታከፉኝ እንደው አይናማ ቆንጆ ልጅ በጨርቄ ወይኔ ነጭ አሞራ በሮ ይገባል ተዋሻ እሷ ተናጋሪ እኔ ሆድ ባሻ። ይህ ጥሩነት ጥሩ ነው ብዬ የምለው አሁን እኔ ወደ አላህ ገብቻለሁ። ገብቼ አሁን አዎ።
እምነት ቀይረሃል?
እዛ ይሁን ለይሁን የሰጠው ዜማውን ያው ሽወዳቸው ከባድ ነው የምልህ።
የማን ነበር ዜማው?
ማንንም ብጠይቅ ይነግረዋል። የኔ ነበር።
ኧረ ተይ ግቢ ግቢ የሚለው ይሁን የተጫወተው
እና ከዛ ወይዘሮ
ማን ነው የሰጠው? ፋሲል።
ፋሲል ደፋር ነው እኮ።
ከአንተ ጋር ደግሞ ተግባቡ ነበር የዛኔ?
ዳው ምን ዋጋ
ተግባቡ ነበር ከጋሽ ጥላሁን ጋር?
ያረቤት ያው ሲጋራ ግዛ ሲለኝ ያው አላውቀውም፣ ጻፍና አምጣ እለዋለሁ። ሮዝማን ዊንስተን ነበር የሚያጨሰው። ጻፍና አምጣ እለዋለሁ፣ ይልከኛል፣ ይገዛል።
ምን አይነት ሰው ነበር ጋሽ ጥላሁን? ምን አይነት ሰው ነበር?
ጥላሁን ያው ምን ይግባባል። ለማንም ሰው እንደማንም ሰው ተግባብቶ እንትን ይላል። አንድ ቀን ብቻ ያው ዳማ ስንጫወት በጥፊ መቶኝ በሽጉጥ አንቆራረጥኩት። በልጅነቴ ትንኳሽ ነበር።
ኃይለኛ ነበር።
ትንኳሽ ነው። ቦረና ውቢቷ ቦረና ውቢቷ የሚያምር ፍቅር አዲስ እና ይሁኔ በላይ አብረን ሰርተናል። አሞናል አሞናል ሁላችን።
እሱ ዘፈን ለማን የተዘፈነው? የዛኔ አሞ ነበር ወይስ ደግሞ ለማን የተዘፈነው?
ሰላም ላንቺ፣ ሰላም ላንቺ፣ ሰላም ላንቺ ይሁን ውድናቴ ዘጠኝ።
ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ይህ ዲፕሎማት ፖድካስት ነው። ዲፕሎማት ፖድካስት በዛሬ ዝግጅቱ አንጋፋውን አርቲስት እያዩ ማንያዘዋልን እንግዳው አድርጓል። ጋሽ እያዩ በተለያዩ ጊዜያት የተለያዩ አልበሞችን በማድረስ እንግዲህ ብዙ ስራ የሰራ ታላቅ ድምፃዊ ነው። ብዙዎቻችን እንደውም አይኑማ በሚለው እናውቀዋለን። ከንጉሱ ጊዜ ጀምሮ በተለያዩ ዘመናት የተለያዩ ስራዎችን ሲያቀርብ የነበረ አንጋፋ ድምፃዊ ነው። ከሱ ጋር ደግሞ የህይወት ጉዞ ምን ይመስላል የሚለውን ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አባቱ መረቀ ነኝ። እሺ ጋሽ እያዩ፣ በመጀመሪያ ፈቃደኛ ሆነ ዲፕሎማት ፖድካስት ላይ እንግዳ ለመሆን ስለፈቀድክ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም። እንዴት ነው አሁን ጋሽ እያዩ ጤና?
ደህና ነኝ። አሁን
ያው ጠፍተሃል።
ሰላም ነው።
በመሀል ጠፋ ብለህ ነበረ።
አዎ፣ ምክንያቱም ትንሽ ያው የሰው ልጅ ምን ብላለች፣ ከያን እንደሰራ ይገድል ብላለች እና እንደማሩ መሞት የለም። ስለዚህ ፈተና ውጣ ውረድ ይኖራል። ጥሩ እንዳለ መጥፎ አለ፣ መጥፎ እንዳለ ጥሩ አለ። ይኸው እንግዲህ ለዛሬ ደርሰናል። ደግሞ
መልካም ተመስገን።
ተመስገን።
ጤና አሁን እንዴት ነው?
አሁን ጤና ገራገር ነው፣ ሸራ ያጣም ደህና ነው።
አይ ጥሩ ጥሩ ላይ ነው ያለው። ተመስገን። እንኳን ያ ሁሉ ጊዜ አልፎ እንግዲህ አሁን ስለተገናኘን በጣም ደስ ብሎኛል።
አልሐምዱሊላህ።
በጣም የማከብርህ የምወድህ ከልጅነት ጀምሮ እንግዲህ የአንተን ሙዚቃዎችን ስንሰማ አድገናል እና ስለተገናኘን በጣም አመሰግናለሁ።
አዎ እንግዲህ እኔም አንተን በማግኘቴ ደስ ብሎኛል። ደግ ተገናኘን፣ ሞቱ ሳያገኘን። ሰው አለ ሰው አይሆን ባቄላ ቡና አይሆን ብሏል ጎጃም እና መልካም ነው።
መልካም እሺ፣ አመሰግናለሁ ጋሽ እያዩ በድጋሚ። እንግዲህ ጋሽ እያዩ ያው ብዙዎቻችን እናውቅሃለን፣ ግን ደግሞ እድገትህ ውልደትህ የት አካባቢ ነበር ከሚለው ከዚያ እንነሳና እስኪ ወደ ተጎራ ልመልስህ።
አዎ፣ ሚዳ መራኛ፣ እንግዲህ ሀገራችን መራኛ አቦ ይባላል። እንግዲህ መራኛ አቦ ላይ መቼም ገበያችን ያው ቅዳሜ ገበያ ነው። ብዙ ትውስታ አለ። 15 ሳንቲም ተቀብዬ ከቤተሰብ የምበላው ጥብስ ትዝ ይለኛል። ልጅ ሆኜ ያው ሳይሞቅ ፈላ ነበርኩ እና ከዛም ደግሞ እሱ ብቻ ሳይሆን ለጥምቀት ሚዳ ሚካኤል የሚባል አለ። ድምድም እዛ በቃ ስናንጎራጉር ምን ስንል ከዛ ሚካኤል ሚዳ ሚካኤል ቤተክርስቲያኑ ጋር አስተማሪ ነበረ። እንደገና ደግሞ መራኝ ስኮላ ትምህርት ቤት እየተሰራ ነበር፣ ኢንጂነር ነበር። ሁለቱ ተጣሉ። እኔ ነኝ እሱንም ወስደዋል አስተማሪው፣ ኢንጂነሩም እኔ ነኝ አለ። ያ ሁላ እንድነሳሳ አደረገኝ፣ ወደ አዲስ አበባ እንዲሸፍት አደረገኝ። ከዛ ተነስቼ እነዋሪ የሚባል አለ፣ እነዋሪ ድረስ መጣን። ተነዋሪ የክርስትና አባቴ ያሳደገው ነበር፣ እየገረፈ መለሰኝ።
ወደ አዲስ አበባ አትመጣም ነው?
አዎ፣ 2 ቀን ተኩል በእኔ እግር ህፃን ነኝ። 2 ቀን ተኩል ተጉዤ እየተንገበገብኩ ከዛ እየገረፈ መለሰኝ። መቼም እሱም አልበጀው፣ እዛው እየገረፈ የመለሰኝ በረሃ ላይ ሞተ። እሱም እዛ በረሃ ላይ ሬሳውን ሳይቀበር አሞራ በላው። እና ሰው መቼም ከልጅነት ጀምሮ ፈተና አለ። እንደገና ደግሞ ተመልሼ መጣሁ። በሌላ ቀን መጣሁ። ያው በብር ከ50 ተነዋሪ መጣሁ።
በጭነት መኪና።
በጭነት መኪና።
ስንት ነበረ?
በጭነት መኪና በማይነቀንቀው አዲስ አበባ ገባሁ። አንዱንም ሳላውቀው እያልኩ እየዘፈንኩ አንድ አይነት ነው።
እየዘፈንክ።
ከዛ በኋላ መጥቼም እዚህ ቀጨኔ።
ምናልባት ወደ ቀጨኔ ከመምጣት በፊት እዛ አስተዳደግ ምን ይመስል ነበር? ስንተኛ ልጅ ነህ ለቤተሰብ?
አይ፣ እኔ ሁለተኛ ልጅ ነኝ። አንድ እህት ነች ያለችኝ፣ እሷም አሁን አልፋለች። ነፍሷን ይማር። እና እኔ እንደ ማንጎራጎር ነው ስራዬ።
እንደው አስተዳደግ ምን ይመስል ነበር? ተደብቀህ ገበያ መካከል ታንጎራጉር ነበር?
አዎ፣ እንዲህ እንትን ተጎራ ጨለሚት ቁጥቋጦ ስር ሆኜ እንትን ነበር። ነፋት የሚባሉ ምን ዋጋ አለው ሳይሞቅ ፈላሪ ብያለሁ። እዛ ቆመው ያሉ በቃ እና ይማርካቸው ነበር ድምጻችን። ያው
ምን አይነት ጨዋታ ነበር የምትጫወተው?
ኧረ ዝም ብዬ ነው በዛ ሰዓት ምን እንደው ምንም አላስታውሰውም።
ታስታውሳለህ?
ዝም ብሎ መጮህ ነው፣ እንደ ገደል ማሚቶ፣ እንደ ገደል ማሚቶ ዝም ብለን መጮህ ነው።
ቤተሰቦች ግን ወደዚህ ሙያ እንደምትገባ ምናልባት የዛኔ ያውቁ ነበር?
አላደኩም። እንደው እውነት ነው የምነግርህ ያመኝም ነበር። እንደው ምልህ ቅብጥብጥም ነበርኩ። ትዝ ከሚለኝ ማንም አሁን ብጠይቅ ይኖርሃል። እንደው ቅብጥብጥነቴ በኋላ ተለይቶ ነው ለኔ። ያገድህል አልበላም፣ ጤፍ ተዘጋጅቶ ነው። ወጥ እንዳባወራ ለብቻ ነው በቅቤ ተሰርቶ።
ለብቻ
እንደው ቅብጥብጥ እንዲሁ እንትን እንዳልኩ በቃ ሳይመቸኝ መጣሁ እዚህ።
ከዛ መጥተህ ጋሽ አቶ ንጉ አባምተው ጋር
አቶ እዛ በቃ ያው እዘፍናለሁ።
ነይ ይሉኛል። የአክስቴ ልጅ ነው ይላሉ። ከዛ ዘፍናለሁ። አበበ ተሰማ ነፍሱን ይማርና ተጫዋች ነበር፣ ይጫወት ነበር። እሱን አነጋገሩት። እሁድ ተነጋግረን ሰኞ ና ቶሎ አለኝ። ቤቱን አሳየኝ። ሰኞ ሲሄድ አልቻለም፣ አሞታል። የእሱ ዘመድ አለ አብሮ ላከኝ። ሄድኩኝ፣ ተፈተንኩ።
ብሔራዊ ቲያትር?
አዎ፣ በራሴ ዜማ ነው የተፈተንኩት።
ሎሚ ተራ ተራ።
ሎሚ ተራ ተራ።
የት ነው እሱን የሰራው? እዚህ ሆነ ነው ወይስ እዛው?
እዚህ ነው፣ እዚህ ነው። ሎሚ ተራ ተራ እንትን አልኩ። ምን ሎሚ ተራ ተራ እኮ የምልህ በዛን ሰዓት እኮ ዘፈን እንዳሁኑ melody ምናምን እንትን የለውም። ያው ያችኑ አንዷን ነው የምታሽከረከረው።
አንድ ዜማ ነው።
አንድ ዜማ ነው። ከዛ በቃ አንደኛ ወጣች ዜማዋ። ለመስቀል ትቻቸው ሄድኩ።
ወዴት ሄድክ?
ወደ ክዘን ማዕከላዊ እዝ ክቡር ዘበኛ ገባሁ። እዛ በቃ።
ወቅቱ መቼ ነው? 66?
ከ65 ወደ 66 አጋማሽ ላይ ነው። እዛ ሄድኩ። እዛ እንደገና በ military ይቀጠር ተባለ። አረ ልጅ ነው፣ እንዴት አድርጎ ነው ስልጠናስ እንዴት ሊሆን ነው ተባለ። አይ ይከዳል፣ ስለሚከዳ በ military ይቀጠር ተባለ። እህ ሲባል ያው ጃንሜዳ ይሰልጥን ተባለ። ብዙ ልጆች ነበር፣ ጃንሜዳ ሰለጠንን። ከዛ ሸክላ ነበር የዛ ጊዜ። ውብሸት ፍስሐ ነፍሱን ይማርና።
የማስታወቂያ ባለሙያ የነበሩት?
አይ።
ውብሸት ፍስሐ ናቸው።
ውብሸት ፍስሐ ዘፋኝ።
ዘፋኝ።
አዎ፣ ውብሸት ፍስሐ አታውቀውም?
አወኳቸው። አይ ውብሸት ወርቅ አለማው መስሎኝ ነው።
አይደለም፣ ውብሸት ፍስሐ፣ ውብሸት ወርቅ አለማው ሸክላውን እንትን ያለልን ነው።
እሱም
ፊሊፕስ። አዎ። እና ያ ታተመ። ሎሚ ተራ ተራ፣ ሎሚ ተራ ተራ፣ ለተራበው ወገን ሊሆን ነው እንጀራ፣ በግልባጩ ላይ ፍታይ ጥበብ ሸማ፣ ጥሩ ሙዚቃ ነው ለጆሮ የሚስማማ፣ የዚህ ሸክላ ሽያጭ ረሃብ ላጠቃው ሕፃን ሽማግሌ ሁሉ እርዳታ እንትን ራብ ነበር። ሕፃን ልጅ ረሃብ ላጠቃው ሕፃን ሽማግሌ ገንዘቡ ይላካል ለደርግ ቀበሌ፣ የሙዚቃ አፍቃሪ ገዝቶ እንዲሰማው ፊሊፕስ ኩባንያ ውስጥ አሳተመው ተባለ። እና እንደዚህ በእንደዚህ እያልን እንግዲህ ተጓዝን። በእንደዚህ እያልን ተጓዝን። ከዛ እንደገና ያው ብዙ ረጅም መንገድ ያለው army ውስጥ ከባድ ነው።
በንጉሱ ጊዜ ነው በደርግ?
አይ ንጉሱ እኮ ወዲያው እንትን ደርግ እንትን አለ እኮ ወዲያው መፈንቅለ መንግስት ተደረገ። በቃ ወዲያው እንትን።
ወቅቱ እንዴት ነበረ? የዛን የአብዮቱ ጊዜ ነበረው?
እንዴት መሰለ፣ ያ ወቅት ጥላሁን ገሰሰ ጨርሶታል፣ ነፍሱን ይማርና። ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበታል። የወቅት እንትን የለውም። በዛን ሰዓት ከባድ ነው እሱ። ይሄ ኢህአፓ የሚባል አለ። በጣም ከባድ ሰዓት ነበር። ቀላል ሰዓት የለውም። አንድ ለውጥ ሲባል ከባድ ነው።
ውጣ ውረድ አለ።
አዎ። እና ይሄ ወረቀት ኢህአፓ እንትን እንዳይል መንገድ ላይ ራሱ ተጠንቅቀህ ነው የምትሄደው። ወረቀቱ እንዳይጥሉብህ፣ እንደ ኪስ እንዳይከቱ።
ከተገኘ አሁን
አዎ ሹት ያደርጉሃል። እና ስለዚህ በጣም ከባድ ወቅት ነበር። እንደ ማንም አይገፋ የለም ተገፋ። ከዛ እንደገና ወጥቼ አገር ፍቅር ተመግባቴ በፊት ካራማራ ነበር የምሰራው።
አበበ ብርሃኔም በመጣበት ሰዓት እና ብዬው እዛ ካራ ማራም እንዲሰራ ሳደርግ ያው ሳይነግርህ አይቀርም። እሱ አይናፋር ነው፣ አይናፋር ነው። ከዛ ኧረ እኔ ግቢ ግቢ ነው የምሰራው እዛ ካራማራ 3 ጊዜ ድረስ ቢስ ይባላል። አሁን ያና ጠናና ፋሲል ደሞዝ እኔ ወይዘሮ ብርሃኔ ቤት እንደገና ሄድኩኝ። ተካራማራ በደሞዝ ብልጫ ማለት ነው። በደሞዝ ብልጫ ተካራማራ እንትን ስል ተዛ ይሁን ለይሁን የሰጠው ዜማውን ያው ሽወዳቸው ከባድ ነው።
የማን ነበር ዜማ?
ማንንም ብጠይቅ ይነግረዋል። የኔ ነበር።
ኧረ ተይ ግቢ ግቢ የሚለው ይሁን የተጫወተው
እና ተዛ ወይዘሮ
ማን ነው የሰጠው? ፋሲል።
ፋሲል ደፋር ነው እኮ።
ከአንተ ጋር ደግሞ ተግባቡ ነበር የዛኔ።
ዳው ምን ዋጋ አለው?
አንተ ጋር መሰለኝ ያረፈው መጥቶ።
አዎ፣ እኔ ጋር እየዘረፈኝ ምን እወደዋለሁ ቢልህ ምን ዋጋ አለው? ሲያከብርህ ነው። አልፎ ተርፎ ለእሱ ግጥሙን ምኑን አደረገና ሳሰጠው ያም ሳይጠይቅ ዝም ብሎ ሰራ።
አልጠየቅም ነበር ከወጣ በኋላ አላናገርካቸውም?
የታለ በዛ ሰዓት ወንበዴ ነኝ ፈልጌው ነበር። እሱ ዘፈኑ እንዲወጣ አሜሪካ ሄዷል በማግስቱ። እና የዛ ጊዜ ምን ያለመብሰልም ስላለ ብንገናኝ ጥሩ አይደለም፣ ጥሩ አይመጣም። ግን በአሁን ሰዓት ቢሆን አስፈላጊ አይደለም።
ከእነማን ጋር ሰርተሃል?
እኔ
ከትላልቆቹ ጀምሮ ያው ምሽት ቤትም በየሰርግም በተለያዩ ፕሮግራሞች።
ያው ምልህ እኔ በዛን ሰዓት ያው ከእነ ጥላሁን ጋር ነው እንግዲህ ያሳለፍኩት። ተዘራ ኃይለ ሚካኤል፣ ተፈራ ካሳ፣ ሳቱ ተሰማ እነሱ ነበሩ። ብዙነሽ በቀለ ክለብ ያው ምልህ ካራማራ ቦሌ ማለት ነው። ከዛ እንደገና ወይዘሮ ብርሃኔ ቤት ስሄድ አመልማል አባተ ነበረች። ያው እኔ ስሄድ ደሞዝም ቀነሰች እሷ። ይህን ያህል ገንዘብ ከየት ያመጣሉ ብላ ለሴትዮዋ እዝነት ነበር የዛ ሰዓት። እና ከዛ በኋላ እሱንም ተውኩ፣ የራሴን ከፈትኩ።
ምን ነበር የሚለው የገንዳ ምንድን ነው? ምን የሚል ባንድ ነበር ያቋቋምከው?
ባንዱ ቦረና።
ቦረና። ሌላም አንድ ያቋቁማል። ሀገር ፍቅርም ገብተህ ነበር?
ሀገር ፍቅር፣ አዎ። ሀገር ፍቅር እኮ ነው የተሰራው አይኑማ።
እሺ።
ሀገር ፍቅር ነው የሰራሁት።
ከዛ ቦረናን ከብርሃኔ ቤት ከወጣ በኋላ ቦረናን አቋቋምኩ።
አዎ።
እሺ።
ካሳንቺስ ነበርኩ። ከካሳንቺስ ልደታ እዛም ሰራሁና ገባሁ። በቃ።
ከዛ ከሸክላው በኋላ በካሴት ያሳተምከው አይኑማን?
ሀገር ፍቅር።
አይኑማን በአንድ ቀን የተሰራ ይባላል። እውነት አልበም እስኪ ያጫውተን ስለሱ።
አዎ፣ እሱ እንደውም ሰርግ ስሰራው ስንሰራው ለን ግንዳልስ የሚባል ቡድን ነበረ ሀገር ፍቅር።
እሱን እኮ ነው።
አዎ፣ እዛ ሰርግ መስሪያ ቤታችን ልጅ ታገባ ነበር። ከዛ በቃ አሁን ጉሮሮ እንግዲህ ያው የምልህ ጉሮሮ እንትን ይላል ምን ይላል ምክንያት አለው። እኔ ግን እዛ ሰራውዬ ሰኞ ዕለት 4 ሰዓት ጀመርን፣ 9 ሰዓት አለቀ። 9 ሰዓት።
ማታ 4 ሰዓት ጀምራችሁ?
አዎ፣ 9 ሰዓት ሲያልቅ ኧረ 9 ሰዓት አልፈጅም። ከዛ
Arrange ተደርጎ ምናምን?
አዎ፣ ተደርጎ ነበር።
የአልማዝ አልማሽ።
አንድ ዜማ ቀርቶ ነበር። አልማዝ የት አለ? አልማዝን ትቼዋለሁ አልኳቸው።
የት ነበር ያሳተምከው?
ጅማ።
ታዲያ ዘፈኑ ምን ዘፈን ሆነ?
አልማዝ ከሌለ።
አዎ፣ ሚስታቸው አልማዝ ይባላል። ነፍሳቸውን ይማር። ከዛ በኋላ በቃ እሺ አበበ አልኩት። አበበ ካሳ arrange ያደረገው እሱ ነበር። አይኑማን arrange ያደረገው ማን ነው? ደረጀ ነው bassist ኡ። በሉ ይሄን እባክህን አቤ ስራው ያስከፍላል አለ። ከፍላል፣ ግድ የለም ስራው አልኩት። ወዲያው ያዘ፣ ተሰራላቸው፣ ደስ አላቸው። ታሪኩ ይሄ ነው።
11 track ነበረው አይደል?
11 ዘፈን ነው። የዛ ጊዜ እኮ ፍቅሩ አለ። አሁን ይሄ መንዙማው ሰላም ላንቺ የሚለው ዘፈኑ ቀደም አላውቀውም፣ መንዙማውም ቀደም የማውቀው አይደለም። እንደው አንተዬ እንደው የሴጣን ዘመን አልፏል። ያዝ አልኩት። ዘሚካኤል ቤት ነው። አምባሳደር ሙዚቃ ቤት እሸቱ ገለቱ ይባላል። አሰበ ተፈሪ፣ አሰበ ተፈሪ ጭሮ የሚሉት ሀገራዊ ተፈጣሪ ታምላክ መነጋገር ምናምን እያልኩ እንትን አልኩለት። አሁን በ2 ቀን ውስጥ አለቀ።
መንዙማው?
አዎ፣ ዘፈንም አለው። ሰላም ላንቺ ታውቀዋለህ። በ2 ቀን ውስጥ አለቀ እሱ።
ዜማውን ግጥሙም የራስ ነው።
አዎ፣ እንደዛው እየተሰራ ነው እንትን ያልኩት እያልኩ እንዲሁ ሴጣን ዘመን ነው።
እሺ።
እና በዛ ተሰራ። ምን ለስም ነው እንጂ 16,000 ብር ነበር ይዞ መጣ። በካርቶን በእንትን በካኪ ወረቀት አድርጎ ኧረ እባክህ ውሰድልኝ እያለ እሺ ይዘህ ና አልኩት። ይዞ መጣ። እና ይሁማ ደግሞ ያን ያክል እንግዲህ እንትን ተብሎ አባትና ልጅ እንሆናለን፣ ሙዚቃ ቤት እከፍትልሃለሁ። ሙዚቃ ቤቱም አልተከፈተም። 500 ብር ወስጃለሁ መሰለኝ።
ዳይኑማ?
ለስም ነው አልኩ። የዛ ጊዜ ስም ውድድር ነው እንጂ ጥላሁን ገሰሰ ትዝ ይለኛል። በማንጎሌ የተሰራ ዘፈን 3,000 ብር ውድ ገንዘብ ተብሎ የተከፈለው።
ትግባቡ ነበር ከጋሽ ጥላሁን ጋር?
ያረረ ያው ሲጋራ ግዛ ሲለኝ ያው አላውቀውም፣ ጻፍና አምጣ እለዋለሁ። ሮዝማን ዊንስተን ነበር የሚያጨሰው። ጻፍና አምጣ እለዋለሁ፣ ይልከኛል፣ እገዛለሁ።
ምን አይነት ሰው ነበር ጋሽ ጥላሁን? ምን አይነት ሰው ነበር? እንደው
ጥላሁን ያው ምን ይግባባል። ለማንም ሰው እንደማንም ሰው ተግባብቶ እንትን ይላል። አንድ ቀን ብቻ ያው ዳማ ስንጫወት በጥፊ መቶኝ በሽጉጥ አሯሯጥኩት። ይሄ ሁኔታ አለገጠመኝ።
የት ነው?
ከዛ መኩሪያ ስፖርት ክለብ። አዎ እንጂ አሉ አዛዣችን። የገጠር ሰው እኮ የገጠር ልጅ መሆኑን አይተህ ነው እንጂ እነሱ እኮ ጭንቅላታቸው የበሰለ ነው። ከእነሱ ጋር እንዴት ትጋጫለህ?
እልህኛ ነበር ካልሆነ።
አዎ።
ከየት የመጣ ነው?
እሱንማ ታነሳኸው። አሰብ ሄደን አሰብ ሰቂር የምትባላለች እዛ እኔን ሰፈር እንዲጠብቅ አደረጉኝ። እነሱ ሄዱ ዘፈን እናታችሁን አልኩና ክላሹን መወርወር ያዝኩ። መንበረ በየነ የምትባል ብቻ ወደ ስድስት ነው የሚሆኑ ሸርተቴ ይዟቸው እዛ ነው። ዛሬ እንግዲህ አለቀላችሁ እናንተ ቅማላም ወሬኛ ሁላ አልኩኝ። ወረወርኩ፣ ምን አልኩ፣ ተነሳሁና ገዋኔ ሄድኩኝ። እዛ ስጠጣ ምን ስል ቆይቼ መጣሁ።
ጥላሁን ገሰሰና ስዩም ባሩዳ ይመጣሉ። የፖለቲካ ኮሚሳር ወስዷቸዋል ሊጋብዛቸው። እናንተም እንዳትመጡ እኛንም ሬሳችን የምታገኙት ይሏቸዋል። ምንድን ነው መሳሪያውን ወልውሎ ምን ብሎ ምን ብሎ ተነስቶ እኔ ሰፈር እንዲጠብቅ አደረጉኝ አልኩ። መስፈን ሲገባኝ ሄጄ ያናሉ። በኋላ እንደገና ማታ ሲጨርሱ እኔ አልሄድም ማድረው ከተማ ይላል ጥላሁን ገሰሰ። እንዴት ይህን ልጅ እየነካካችሁ ክላሹን ወልውሎ ጥይት አልቀረም ወላውሎ ፀሐይ አስመጥቶ ፈቶ ገጣጥሞ ቁጭ አድርጓል። እኛንም ሬሳችንን የምታገኙት ብለዋል። ማን ያለ እዛ ያሉት? ታዲያ ሁሉ ምን ይሻላል? የሚግባባው ሰው ማን ነው? እገሌ እገሌ የኔ ጥይት መፈተኛ እንግዲህ አንተስ ዘውገ ገብረ መድኅን እኔማ ፕሮግራም ምጽፍ እኔ ስለሆንኩኝ እኔ ያስቀረሁት ስለሚመስለው ብሎ ይላል። አሁን ስዩም ባሩዳም ሂድ ይባላል። ጥይት አይመታውም ያላችሁ ማን ነው ብሎ ይላል። ሁሉም እንደዛ ይላሉ። ውቤሻው ጆሮ ይደርሳል ነገሩ። ውቤሻው እገሌ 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 ኑ ውጡ ጅብ ውስጥ ምግቡ ተብሎ ሲባል ስንቅና ትጥቅ የሚባል አለ። እዛ ምግብ የሚሰራው እዛ መኮረኒ ምናምን አውቶቡስ ልንገዛ ነው ለራሳችን ሰርቪስ ተብሎ ብር ለቀማ ነው የምንሄደው። ከዛ አሁን ተመልሰው ሲመጡ እኔ መሳሪያውን ክላሽ ላይ እንዳደረኩኝ እንደዚህ ሆኛለሁ። አውቄ ነው እያዳመጥኳቸው ነው። ከዛ ሲመጡ ገለታ ትቻለሁ። ምንድን ነው ገለታ መጣችሁ እንዳልኩት ተዝናንቼ መሳሪያውን ሲያይ አልተቀባበለም። ጠዋት ሶስት ሉክ ይሆናል መጽሐፍ ያዘ ሳህሌ ድጋፉ ዝም አልኩ። አዲስ አበባ ታስሮ እንዲመለስ ተብሎ ወረቀቱን ብድግ አደረገችና ወቢሻው ስለሽ ቅድድ አደረገችና ሽቱት አለችው። ምንድን ነው የምትለው? ምንድን ነው የሚሉት? አላቀባበለ ይሄ ልጅ እንደ ጆሮ አይደለም። ምን ማለት ነው? ከዛ ማን ይመጣል? በማግስቱ የፖለቲካ ኮሚሳሩና የህዝብ ድርጅት ዋናው ኃላፊ ይመጣል። ያ ሲመጣ የራስ አንዳርጋቸው መሳይ የእህት ልጅ ነው፣ ዘመዴ ነው። ያ የሚያምር መልኩ ፈረንጅ የነበረው መልኩ ሙዚ ምናምን ይዟል። እሱ ነው እንዴ? ገና እንደመጣ በርበሬ መሰለ ፊቱ። አሁን እኔን ነው አልኩት። ካሁን ሰዓት ጀምሮ እሱ ላይ ያላችሁን ጥላቻ ባታቆሙ አዲስ አበባም ሄደን እንበቀለዋለን ብላችሁ ብትሉ እዛው ሙዚቀኛ በር ላይ ነው የምረሽናችሁ የምደፋችሁ አላቸው። ነገሩ ተገለበጠ። ከዛ አሰብም ሄድን። ምን እንሄዳለን? አሁን በማግስቱ ማታውኑ ሽንቴ ልሸና ሽንቴ መጥቶ ብድግ ስል ሸቀቀቅ ሳረግ በጨጨ ቅዘን በቅዘን እንዲህ አይነት ገጠመኝ አለ እና በልጅነቴ ትንኳሽ ነበር።
ኃይለኛ ነበር።
ትንኳሽ ነኝ። ስለዚህ አንደኛ መሳሪያም ያው አይለየኝም ነበር። ብዙ ገጠመኝ አለው። አንተዬ እንደው
ማርቆስስ ሄዳችሁ እንዴ? ገብረ ጉራቻ ነው። ገብረ ጉራቻ
ማርቆስ፣ ደብረ ማርቆስ፣ ደብረ ማርቆስ ያው የዛ ጊዜ የምልህ ነገርኩህ። እንደው እብድም ነኝ።
ሰርጉ ከባድ ሰርግ ነው። ወደ 20 ምናምን ድንኳን ተጥሏል። እንደው እያደረኩ በቃ ባሉ እንትን አሸታለሁ ባሩዱ። ምን ያልሆነ የለም። አንተው ብዙ ሆኗል።
የገብረ ጉራቻው ገጠመኝ ትችላለህ?
ገብረ ጉራች
ጃኩ።
ጃክ ቢሉ ገብረ ጉራች ሄድን ሲታይ ጃክ አልያዙ። ተካራማራ ነው የሄድነው። አንድ ክራሪስቱ ትግሬ ነበር፣ ጎበዝ ልጅ ቢኒያም ይባላል። አሁን የት እንዳለ አላውቅም። ኤሌክትሪክ ገመድ እንትን ተባለ፣ ያተፈታ አያያዘው ኑና ዝፈኑ ምናምን ኑ እዛ አብረን እንሂድ አሉ። ለምንድን ነው የሚሄደው? ማታ ስትመጡ ልሰራ እንጂ የእናንተ አጃቢ የለውም እያልኩ እዛም በቃ እንትን አሉ። እንደ አጋጣሚ ያው የምልህ ስለማይለየኝ ያው እንደነገርኩህ መኩሪያዬ ናት በቃ። ስለዚህ ምንም እንትን አላልኩ። ያ ድንጋጤ ነበር። ያ ድንጋጤ
የዛኔ ብቻ ፈርተህ ነበረ?
አይ ፍራቻ በጃኮ በጃኮ በጣም ፍራቻ ያስፈራል።
በጃኮ።
ከባድ የገጠመኝ እዛ ነው።
ጋሽ እያዩ እንግዲህ ከብዙ አርቲስቶች ጋር ዘፍነሃል እና ከዚነት ጋር የነበራችሁ ቦረና ቦረና ነው ቤቱ የሚል በጣም የምወደው ስራ ነበርና እሱ የማን ስራ ነው?
ቦረና እሱ ያው የህዝብ ነው፣ የህዝብ ነው እሱ።
ዜማው የህዝብ ነው።
አዎ የህዝብ።
ግጥሙስ?
ሌላ ሰው ነው የሰራላት። ሌላ ሰው።
እየተቀባበላችሁ ነው?
አዎ።
እስኪ የተወሰነ ታስታውስና።
አሁን እንዴት ይቻላል ብለህ ነው?
እንደው ያንተን part።
ኧረ እንደው አላስታውስም።
ቦረና ነው ቤቱ።
ቦረና ነው ቤቷ፣ ቦረና ነው ቤቷ የሚያምረው የት አለ ብለህ ነው? የለም እኮ ስኳር በላው።
ዚነት እንዴት ታስታውሳታለህ? ዚነት እስኪ ስለ ዚነት እንደው አውራኝ።
ዚነት ዚነት ጥሩ ልጅ ናት የምልህ እኛም ጋር ትሰራ ነበር።
በጣም ማደንቃት። እንዴት ነው የተገናኛችሁት?
ሀገር ፍቅር ትመጣ ነበር። ሀገር ፍቅር ሰሩ ነበር እና ጸጋዬ እሸቱ፣ ኬኔዲ መንገሻም እዛ ነበር። ዝክረ ኪነ ጥበብ ይሰራ ነበር። እንደገና ደግሞ በኮንትራት ይሰራ ነበር። ጌታቸው ጋዲሳ እሱ ቋሚ ሰራተኛ ነበር። በጣም ሀገር ፍቅር ብዙ ገጠመኝ ያለው ምልህ።
ስንት ስራ ነው ከዚነት ጋር አብራችሁ የሰራችሁት?
አንድ ነው።
ይሄው ቦረና ቤት ነው።
አዎ እሱን ነው ያጀብኳት እና ሀገር ፍቅር ደስ ይል ነበር።
እንደው የዛኔ አሟሟቷን ስትሰማ ምን ተሰማ?
ምን መሰለህ የሰው ልጅ እኮ ሲፈጠር ሞቷል። ነጮች የተወለደ ዕለት ነው የምናለቅሰው አሉ። ለምን ወደ ሞት መጣ ብለን ይላሉ። እና ስለዚህ የሰው ልጅ ሞት ስንፈጠር ነው እንዳለ ማወቅ ያለብን።
ያው ድንገት እኛ አሟሟት መሰለኝ አይደል?
አዎ ምልህ ከባድ ነው ብቻ።
ከዚነት በተጨማሪ ቅብብሎሽ ከብርቱካን ዱባላ ጋርም ሰርተሃል አይደል?
አዎ።
እስኪ ስለሷ አጫውተን።
አምባሰል ነው እሱ ያዘጋጀውም አበበ ብርሃኔ ነው፣ እርግጠኛ ነኝ። እዛ
እንዴት ነበረ?
ቆንጆ ነው፣ ቆንጆ ነው።
አሪፍ ነበር። ከሌላ ጋር ከማን ጋር ሰርተሃል? በቅብብሎሽ
ሌላ የለም።
ከሁለቱ ጋር ነው።
እንትናም የሰሩት ያው ለእኔ ብቻ ነው የሰራ ነው። ፍቅር አዲስ እና ይሁኔ በላይ አብረን ሰርተናል።
ስንት አልበም ነው አጠቃላይ የሰራው ጋሽ እያዩ?
አይኑማ ተመንዙማው ጋር ሁለት አላሰራም። አሞናል አሞናል ሁላችን።
እሱ ዘፈን ለማን የተዘፈነው? የዛኔ አሞ ነበር ወይስ ደግሞ ለማን የተዘፈነው?
ጠቅላላ ታመናል እኮ።
2004 ላይ ነው የወጣው።
ጠቅላላ አዎ ታመናል።
የመጨረሻ አልበም መሰለኝ።
በዛን ሰዓት ታመናል።
ግጥሙ እንዴት ነበር?
አሞናል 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 ሁላችን አልተገናኘንም ተመድኃኒታችን። የሚሻል ሆኖ እንጂ መኖር ታለመኖር ስንቱ ተዘርዝሮ ያልተመቸን ነገር። ድነናል አትበሉ የታለመዳናችሁ እናንተም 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 ታማችሁ ነው። ያው
ምንድን ፖለቲካ ይዘት አለው እንዴ?
አይ አሞናል፣ እንዲሁ አሞናል።
በድፍኑ አሞናል።
አሞናል ነው አሞናል እንጂ ፖለቲካ አየነው እኮ ተደርግ ጀምሮ እየቅብብሎሽ ነው።
ጋሽ እያዩ ከሰራሃቸው ስራዎች በጣም የምትወደው በጣም በቃ ከህዝብ ጋር አገናኝቶኛል፣ አስተዋውቀኛል የምትለው ስራ የትኛው ነው?
አይኑማ።
በቃ የተወሰነ በልን፣ የተወሰነ በልን።
አሁን የታለ ብለህ ነው?
ሞክር ሞክር።
የለም።
ሞክር።
የለውም ነው የምልህ።
አይ አለ ሰምቻለሁ።
አይናማ የማነሽ አይናማ አይናማ እንደ ጤፍ አጨዳ አይናማ ልሂድ ባንፉክኬ አይናማ ታስታከፉኝ እንደው አይናማ ቆንጆ ልጅ በጨርቄ ወይኔ ነጫ ሞላ በሮ ይገባል ተዋሻ እሷ ተናጋሪ እኔ ሆድ ባሻ። ይህን ይመስላል።
እናመሰግናለን ጋሽ አይ አልበም ለምንድን ነው መስራት ያቆምከው? አሞናልን 2004 አወጣ። ከዛ በኋላ ግን ከዚህ ከሙያው ርቀሃል እና ምንድን ነው ምክንያት?
ያው ምልህ ሳላቀው ስኳሩ ወርቶኝ ስለነበረ መዝፈን አልችልም። ለዛ ነው።
ስለዚህ አሁን ላይ ወደፊት ታስባለህ?
አይ አላስብም። እንዲህ ያለፈውን እያስታወስን እንዲሁ ዝም ብለን።
ሌላው ስሰማ ጋሽ እያዩ ብዙ ችግሮች ደርሰውበት ነበር። ከዚህ ከጤና ውጭ ባለፈ በርካታ ችግሮች ደርሰውበታል የሚል ነገር ሰምቼ ነበርና ምን ምን ነበረ የደረሰበት? ሱሉልታ አካባቢ ነበር ከ
ሱሉልታ 2000 ነበር። ያው ቆይቷል። ካጅማ ሳይሰራ ስራ ሳይጀምር ነው እኔ የገዛሁት እና የገባሁት። ሶደሬ 6000 ነበረኝ አስፋልት ላይ። ኮተቤ 2000 ነበር።
ካሬ።
እንደገና ደግሞ ልደታ ያው ተጫርቼ 180 ካሬ ላይ ነው የሰራሁት የነበረው ground። ያ እንግዲህ አልፈቀደውም። ተዛ ሁላ እንግዲህ እዚህም የውርስ ቤት ነበር አልሆነም። ያ ሁላ ገደል ገብቶ አላዘዘውም። እንግዲህ እሱ ታዘዘው ዱላ ምራት ነው እና ምን ብዬ ልንገርህ፣ ያ ሁላ ቀርቶ እንደገና 2000 ማነው 86 ካሬ ነጥብ 4 ሶስት መኝታ ቤት ነበረኝ። ከባለቤቴ ጋር ነበር ያቺ አረቧ። እሱም እንግዲህ document አሁን እጄ ላይ ነው።
ምንድን ነው የሆነው?
ሁሉ ነገር በቃ መጡ፣ ውክልና አለኝ አሉ።
ምንድን ነው የሆነው?
ፖሊስ አንጥተው አስወጡኝ። ትቼ ወጣሁ። በቃ ወጣሁ።
የት አካባቢ ነበር?
ጀሞ 2።
ታሪኩ ይሄ ነው።
በህግ ምናምን አልሞከርክም? አልጠየቅም?
ህግ በፖሊስ ውጣ ተብዬ በለበስኩት ልብስ ወጣሁ። በቃ ወጣሁ። እንደ ይሄን የሰማ የሚያየም እንደው መንግስት ራሱ ቢከታተለው ይሄ እቃው document ኡ እጄ ላይ አለ፣ ታየዋለህ፣ ላሳይህ እችላለሁ። እላይ ላይ ሸጡት በቃ። ያኔን ያስወጣኝ ውክልና ተወክያለሁ ያለ እሱን የሸጠው፣ እሷም ሳታገኘው ቤቱ ተሸጠ። አሁን ያ original ኡ እኔ ላይ አለ።
አለ አሁንም አሁንም አለ ቤቱ።
ቤቱማ እንግዲህ ሸጠውታል። ለማን እንዲሸጡት አላውቅም። እሷ አልሸጠችም፣ እኔም አልሸጥኩም። ታሪኩ እኮ የሚያሳዝን ነው።
በጣም ያሳዝናል። እስኪ ስለ ቤተሰቦች ንገረኝ፣ ስለ ትዳር፣ ስለ ልጆች።
የእሷና የኔ ነገር እኮ እዛ ላይ አበቃ። የሚስቴ ያረቡ።
የመጀመሪያ ባለቤት አረብ ነበረች?
አዎ። አዎ።
ምናዊ ነበረች? ምናዊት ነበረች?
ምን አረብ ነበረች?
አገሯ
አገሯ የመን።
የመን።
አዎ።
የት ነው የተገናኛችሁ? እስኪ ስለ እሱ አጫውት ግንኙነታችሁ።
ምን ዋጋ አለው? ጎጃም ነው የተገናኘ ነው።
ለስራ ሄደ?
ጎጃም ሰርግ የአደሜ ሱፍ ሰርግ እዛ ላይ እየተኮስኩ ባሩድ በማሸትበት ሰዓት እዛ ጊዜ እንግዲህ ውንብድና አለ ብያለሁ። እና ታሪኩ ይሄ ነው።
ልጅ ወለዳችሁ?
ልጁንም ይዛ በቃ ልጁንም የት እንዳለ አላውቅም። እሷው ጋር ነው ያለው። ተካካድኝ በቃ ይሄ ነው ጉዳዩ።
አሁን ኢትዮጵያ ውስጥ ነች ወይስ የመን?
አላውቅም፣ የት እንዳለች አላውቅም።
ከልጅ ጋርም አትገናኙም?
አንገናኝም። ሳውዲ አረቢያ ነው ያሉት የነበረው።
ከዚያ በኋላ አላገባም?
ከዛ በኋላ ሰው እንግዲህ ብቻውን አይኖርም። ስኳር በሽተኛ ያው ውሃም አቀባይ ያስፈልጋል። አዎ።
ስለዚህ አሁን በትዳር ነው።
አዎ።
ልጅ ወለድክ?
አይ ልጅ አለኝ እኔ ሌላ ልጅ
አለ።
ሌላ ልጅ አለኝ። ሌላ ልጅ ያለኝ እኔ አላህ የሰጠኝ ልጅ አለ። ታብራኪ ወጣ ሳይሆን የተባረከች ልጅ አለችኝ። አሁን እሷ ነች በቃ የምታኖረኝ። ጤናዋን ይስጥልኝ።
ጋሽዬ ምንድን ነው የሚያስደስትህ?
እኔ የሚያስደስተኝ በጣም የሚያስደስተኝ ነገር በአሁን ሰዓት ጥሩ ነገር ጥሩ መስራት፣ ያለፈው አለፈ፣ ጥሩ መስራት፣ ጥሩ የሰራ ሰው የቀብር ጥያቄን ማለፍ ይችላል። እኛ አሁን ጥሩ ነው ብዬ የምለው አሁን እኔ ወደ አላህ ገብቻለሁ። ገብቼ አሁን አዎ፣ ምክንያቱም ወደ አላህ ገብቻለሁ።
እምነት ቀይረሃል?
ሶላት እሰግዳለሁ። ዝክር አለ የተሰጠኝ ዝክር፣ ያን ዝክር እዘክራለሁ። ያን የሚያስደስተኝ አላህ ውስጥ በመግባቴ በጣም ደስ ይለኛል።
የምትቆጭበት አጋጣሚ የትኛው ነበር? ያው ብዙ ውጣ ውረዶችን አሳልፈሃልና የተከፋበት።
የምቆጭበት ነገር ምንድን ነው መሰለህ? ቤቱን ቢፈርስ ንብረት ባጣም አሁን ካሳ ላይ ነው ያለሁት። ካሳ እየካሰኝ ያለው ወደሱ በመግባቴ ወደ አላህ በመግባቴ ብዙ ነገር እንትን እንዲል አድርጎኛል እንዲያውቅ። ለምን አሁን ምን አለ መሰለህ፣ ቀብር ያለበት ሰው አይስቅም አምሮ እንደው ያልፏል እንጂ ሱብሃንአላህ ብሎ ብሏል። ስለዚህ ወደ አላህ እንደ መግባት ጥሩ ነገር የለም።
ወደ አላህ እንዴት ገባህ ብለህ ብትለኝ ስም አልጠራልህም። እንደው ጭልጥ ብዬ የገባሁት አንድ ዘመድ ነበረኝ። ከፍ ዝቅ አድርጎ ተናገረኝ። መነገር የሌለበትም እሱ አውቆትም ይሁን ሳያውቅም ይሁን ተናገረኝ። እንዴት ይሄ ይሆናል? ሩህ ያለው ሰው፣ ሞት ያለበት ሰው እንዴት እንዲህ ይናገራል? እሱ እንደው አይመርጥም፣ ሲወስድም አይመርጥ፣ ሁሉም ያገኘዋል የሰራውን ስራ። ዝቅ ያለው በገንቦ ከፍ ያለው በእንስራ ይላል። በስራችን ነው የምንሄደው፣ በስራችን ነው የሚከፈለን። እና ስለዚህ በዛ የተነሳ እንደው መቀበር ያለብኝ በማን እንደሆነ መወሰን አለብኝ አልኩኝ። ከዛ ሰለምኩ በቃ በማግስቱ።
ምን ያህል ጊዜ ሆነ?
ኧረ አሁን አንድ አመት ከምናምን።
በቅርብ ነው።
አዎ። ለነገሩ እኔ ድሮ የምልህ
መንዙማንም ተናካው ነበር።
አዎ፣ መጀመሪያ ምን ያላህ ሰው ነው፣ ግን ሁለቱንም አከብር ነበር። ማን ሁለቱንም የሚነቅፍብኝ አልወድም ነበር። ግን አሁን ያ ዘመዴ ያልኩህ ይሆነኛል ያልኩት ሆነሃለሁ ብሎ ያለሁበት ቤት ሽንት በፖፖ የሚደፋበት ነው። አንደኛ ስኳር በሽተኛ ነው። እንደ ቤት እንኳን ገዝቶ ምንድነው ችግርህ ብሎ ሳይለኝ የማይሆን ንግግር ተናገረኝ። ምን ይላል ሙስሊም? ጥሩ ንግግር ሰደቃ ነው ይላል። ሰውን ደግሞ ክብሩን መንካት የለበትም። በክርስቲያንም ቢሆን በእስላምም ቢሆን ክብር አይነካም። ጠያፍ የሆነ ነገር አይነገርም። በቃ አለቀስኩ፣ ብዙ አዘንኩ። በቃ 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 ከዚህ መውጣት አለብኝ ብዬ ወጣሁ። በቃ ይሄ ነው የወጣሁበት።
ሙዚቃ ግን ከፍሎኛል ብለህ ታስባለህ? እንደ ልፋት?
ሙዚቃ እኮ እኛ ለስም ነው የሰራ ነው አልኩህ። ለስም ነው እንጂ።
ለስምና ለስሜት።
አዎ በቃ እኛ ምንም ማንኛውም የከፈለኝ እኮ የለም። መኪናዬን እንኳን መጨረሻ ላይ ፒካፕ አራት መኪና ነበር የተወት፣ አራት ወራት እንቱ አንድ ፒካፕ መኪና ነበር። እሱን ሸጬ ሴራሚክ ያደረኩት ቤት ሴራሚክ አድርጌው መኪናዬን ሸጬ ያላይ ላይ ሲሸጥ አልፈቀደልኝም። እንደው ይሄ አመንዝራ ነው ይሄ አሽወይናይ ብሎ ጭፈራ ፍቃድ አልተሰጠኝም። ታሪኩ ነው። ከዛ በኋላ ነው ተሰለምኩ በኋላ ሸሃዳ ተወሰድኩ በኋላ ያልወለድኳትን ልጅ የሰጠኝ።
ግን ጋሽ እያዩ አሁን በርካታ ሰዎችን እንግዲህ ወደ ሙዚቃው እንዲመጡ እንዲቀጥሉም ደግሞ አድርገሃልና ከነዚያ ውስጥ የተወሰኑትን አንሳልኝና እነሱ ደግሞ እዚህ ደረጃ ላይ በመድረሳቸው ምን ይሰማል?
እኔ በአሁን ሰዓት አልኩ ሙዚቃ አልከፈለኝም ብዬ አላማርረውም። ከህዝብ ተዋውቄበታለሁ። ህዝብ አውቆኛል። ስለዚህ ቆንጆ ነው ሙዚቃ፣ ለእኔ ግን ጥሩ አይደለም። ለእኔ ጥሩ አይደለም። ድሮም ነው የምልህ ውሃ ሸጠህ ለምን አታድርም ይለኝ ነበር በህልሜ። ይህን ስራ ለምን አትተውም ይለኝ ነበር። ያው እንዳልነበር ሆነ። በቃ በህልመ ሌሊት የነገረኝ እንዳልሆነ ሆነ።
እነማን አፍርተሃል? እስኪ ቀደም ብለህ ቅድም ጠቀስ አድርገልኝ ነበር።
እኔ ደስ የሚያሰኘኝ እኔ ስበብ መሆኔ ነው።
ምክንያት በሆነ
ስበብ ላይ ምክንያት ነኝ። ተሁሉ ደስ የሚለኝ አበበ ብርሃኔ ደስ ይለኛል ተማንም በላይ። ምክንያቱም እሱ አንደኛ ተዛ ሀገር ተክፍለ ሀገር አራዳ አዲስ አበባ ዝንብ ይሻላል እላለሁ ብዙ ጊዜ። ለመሰለ መሀል ከተማ በመምጣቱ እዚህ ውጤት ላይ ሲደርስልኝ ደስ ብሎኛል።
አንተ እንደረዳሁም እሱ ሲናገር ሰምቻለሁ።
አይ እኔ አይደለሁም ስበብ ነኝ አልኩ። አሁን እናንተን ያገናኘን እኮ ቀን ነው። ስለዚህ ይሄ ነው። ፋሲል ደሞዝም ለዚህ መብቃቱ ደስ ይለኛል። እሱን እንደውም አንድ ጊዜ ጠይቀው፣ አንድ ቀን ምናልባት ስልክ ሲደውል መጥፎ ስራ አሰርቶኛል እሱ ተቦሌ ተካራማራ የት የኛ ሲዘጋ የት ይዘንህ እንሂድ ብለው ሲሉ እኔ ደግሞ ልጅ አለ ብዬ እሱ ጋር ሄዳለሁ ካሳንቺስ። እሱን በወቅቱ ምን አድርጌያለሁ? ቀስተ ዳመና 400 ብር ደሞዝ እንዲቀጠር አደረኩ። ካሳንቺስ እሱ የሚሰራ የነበረው በስንት ነው? በ150 ብር ነው።
እሺ።
ያ ተሴት ጋር መገሻለጥ ለምዶ 400 ብር ትቶ እሷው ጋር ገባ። እሱን ይዞኝ ሄደው ብሏታል። እንደገባው ሀብሌን እንደው እንዲህ አድርጋ እንደው ስትመነጭቅ ይበጠሳል። ትልቅ ሀብል ነው። ሰውየው ባለስልጣን ነው። ገላታለሁ አለ። አትነካትም አልኩት። አበባ ነበር በሯ ላይ ጠይቀው እሱን እንዲህ ቀጠፍኩና ተቸኮልኩ። 15 ቀን 14 ቀን ተዘገየሁ። 15 ቀን ድረስ ጠብቂኝ አልኳት። በ14ኛው ቀን በሽጉጥ ሰው ገደሉ እዛ።
እነሱ እሺ።
እሷ ወጣቻ በ14 ቀን። ስራ ጥሩ አይደለም። ስራ ጥጋብ፣ ትዕቢት ጥሩ አይደለም። እኔ በዛም ሰዓት ነው በዛም ጊዜ እኔ ሳይፈቀድልኝ ነው እዚህ ሙዚቃ ውስጥ ያለሁት እንጂ ፍቃድ የለኝም። ያው መጨረሻውም እንዳልሆነ ሆነ። እምኖርበት ቤት ተዛ ሁላ ንብረት አጥቼ እድሜ ለወይዘሮ አዳነች አቤቤ ቁልፍ ሰጠችኝ። ሆነች እንትን አሁን ያው ይህን ደግሞ ተመልክታ አሁን ለሽንት ይሄ ሱካር ያለበት ሰው ችግር ነው። ቤቱ አልተመቸኝም፣ ሰርቼዋለሁ። ወደ 80,000 ብር አውጥቼ ሰርቼው ነበር። ርቀት አለው፣ የህዝብ ሽንት ቤት ነው። አሁን እንደጀመረች እሷው ትጨርሰው፣ እንደጀመረች ትጨርሰኝ ነው የምለው እኔ አዳነች።
ያው እንግዲህ ከተማ አስተዳደሩ ይሄን ይመለከታል ብለን ተስፋ እናደርጋለን።
አዎ። እና ስለዚህ እሷ ነች የሰጠችኝ ቁልፍ። አሁንም እሷ እንትን እንዳለች ያለሁበት አልተመቸኝም፣ ሊሆን አልቻለም። ያው እንደውም አንድ ጊዜ ወድቄ 6 ወር አንክሻለሁ ወደ ሽንት ቤት ስሄድ እና እሷው እንደጀመረች እሷው ትጨርሰኝ እና እሷም ተመልክታ እንግዲህ እንደው መቼም እንግዲህ ለቀሪ እድሜያችን ትንሽ ናት፣ ቢሆንም ፈረንጅ ለአንድ ቀን አዳር ቤት ይሰራል እና ስለዚህ ለከተማ አስተዳደሩ እንግዲህ ተመልክቶ እልባት ቢያደርግ ደስ ይለኛል።
መልካም። ከቀድሞ ጓደኞችህ ይጠይቁሃል እየደወሉ? ማን ነው የሚጠይቅህ?
ኧረ የለም የለም፣
ምንም በስልክም አትገናኙ?
አዎ።
ሌላው ማንን ነው የምታደንቀው?
በስራ እኔ ዘፋኝ የማደንቀው ሙሉቀን መለሰ ነው። ከጥንቶቹ ማለት ነው።
እሺ።
ሙሉቀን በጣም እወደዋለሁ። ጥላሁን እዚህ ውስጥ አይገባም። እሱ ያው ንጉስ ነው፣ ቆንጆ ነው። ከዛም ያው በባህል አበበ ተሰማ፣ መልካሙ ተበጀ፣ አሁን ደግሞ
ቴዲ አፍሮን አንቺ ብለህ ነው የምትጠራው ለምንድን ነው?
ትንኳሽ ነው፣ ጎበዝ ልጅ ነው።
ቴዲ አፍሮን አንቺ ብለህ ነው የምትጠራው ለምንድን ነው?
ትንኳሽ ነው፣ ጎበዝ ልጅ ነው። ጎበዝ ነው፣ ጎበዝ ነው።
የመገናኘት እድሉ ነበራችሁ?
አይ ከእኔ ጋር አንገናኝም። እኔ ተማንም እኮ አልገናኝም።
የትኛውን ስራ ነው በደንብ የምትወድለት? የትኛውን ስራ ነው የሚመችህ?
አይ ስራው የመጀመሪያ አልበሙ ቆንጆ ነው። ከዛ በኋላም በቅደም ተከተል ቆንጆ ነው፣ ቆንጆ ነው።
አሁን ስራዎች ተበታትነው ነው የሚገኙት እና እንደው የመሰብሰብ እና የራስህን ደግሞ ቻናል ከፍተህ እንደው ወደፊት እንደው ወደዚህ ወደ ሙዚቃው ባትመለስም ግን ያሉትን ደግሞ ሰብስቦ በዩቲዩብም ሊሆን ይችላል እንደዛ እቅድ የለም? ምክንያቱም ብዙ ሰዎች በየራሳቸው ቻናል
እሱ እንግዲህ ለኛ አልሆነም አልኩህ። ለኛ የሚሆን አይደለም። ሙዚቃ ለኛ አይሆንም፣ የሚሆን አይደለም።
እንደው ሳላሳካሁት ቀረሁ የምትለው ነገር ምንድን ነው?
አይ አሁን ሳላሳካው የቀረሁት አሁን ቀጥታ የገባሁበት እምነቴ በአሁን ሰዓት ወደ አላህ መግባቴ ነው። በቃ ሁሉን ነገር ጠቅልሎልኛል።
ስለዚህ ደስተኛ ነህ?
አዎ አሁን ደስተኛ ነኝ።
ቀረ የምትለው ማስተላለፍ የምትፈልገው መልእክት ካለ?
ምንም ምንም የለ።
መልእክት ካለ?
ዋናው ነገር ያው መጨረሻ ላይ ደግሞ ይኸው ታንተ መገናኘታችን ፍሬያማ ቀን አላህ ያድርገው። ይሄን ነው የምመኘው።
ስንሰናበት ግን በደረቁ እንዳይሆን ወይ እንግዲህ ሎሚ ተራ ተራን እሱ ወረድ ያለ ስለሆነ እሱን መቼም አያቅትም።
አሁን ማሰናበቻችን አሁን ነው። እሺ፣ ሰላም ላንቺ፣ ሰላም ላንቺ፣ ሰላም ላንቺ ይሁን ውድ እናቴ ዘጠኝ ወር ቤቴ። ሰላም ላንቺ፣ ሰላም ላንቺ፣ ሰላም ላንቺ ይሁን ውድ እናቴ የዘጠኝ ወር ቤቴ። የአባቱን መዋረድ ይመርጣል ለራሱ፣ እህት ወንድሞቹን ሲወድ እንደ ነፍሱ። እምዬ ይላታል እናቴን አንጀቴ፣ አንቺ አትራቆችም እስካለች ሕይወቴ። ተጓደኞቹ ጋር ቢኖረው ቀጠሮ ፈቃድ ይጠይቃል አባቱን አክብሮ። እናቱ እንዳይከፋት ትከሻዋን ስሞ ይጓዛል በደስታ ምክሯን ተሸክሞ።
የትኛው አልበም ላይ ነው ይሄ?
መንዙማ ውስጥ የነበረ።
በጣም የሚገርም ነው። እዛ ላይ ነው እንዴ ከደምሴ ዳምጤ ንግግር ጋር አንድ የሚገናኝ ነገር አለ? የትኛው ዘፈን ነው? ኳሲቱ።
እሱ ልጅቷ ልጅ ነበረች።
የትኛው አልበም ላይ ነው እሱ?
እሱ አይኑማ ላይ ነው። እሱ
ታስታውሰናለህ? እንዴት ነበረ ተሰራው?
ልጅቷ ልጅ ነበረች፣ ልጅቷ ልጅ ነበረች፣ ልጅቷ ልጅ ነበረች፣ ልጅቷ ልጅ ነበረች፣ ልቤን ነካክታው ባልበረረች፣ ልጅቱ ልጅ ነበረች። ልጠጋ ተታዛዋ፣ ልጠጋ ተታዛዋ፣ ልጠጋ ተታዛዋ፣ ልጠጋ ተታዛዋ፣ የጓሯርቲ መዓዛዋ፣ ልጠጋ ተታዛዋ። ነይ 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 ነይ።
ምንድን ነው የሚያገናኘው ከእንትና ጋር፣ ከደምሴ ዳምጤ ጋር?
እንዴት?
ኳሲቱ ኳስ ነበረች ነው?
ግቢቷ ግብ ነበረች የተባለው። አዎ እሱ እንግዲህ መጨረሻ ላይ ሁሉም ዘፈኑ ዘፈኑ አልገባም። ልጅቷ ልጅ ነበረች ሲል ራሱ ወላፈን አስገባት መሰለኝ። እንደዛ ነው።
ጋሽ እያዩ እጅግ አድርጌ አመሰግናለሁ። ፈቃደኛ ሆነ እንግዳዬ ስለሆንክ በተመልካቾቼ ስም እጅግ አድርጌ አመሰግናለሁ። ረጅም እድሜ ከጤንነት ጋር እመኝልሃለሁ። አመሰግናለሁ። በቀጣይ እንግዲህ እንገናኛለን በሌሎች መድረኮች።
አመሰግናለሁ።
ያንተም እንግዲህ ያማረ ይሆንልህ።
አሜን።
ቆንጆ ስኬት ያርግልህ።
አሜን።
አመሰግናለሁ።
እሺ፣ አመሰግናለሁ። የተከበራችሁ ውድ ተመልካቾቻችን ከታላቁ ድምፃዊ ከጋሽ እያዩ ማንያዘዋል ጋር ያደረግነው ቆይታ በዚሁ ያበቃ። ጤና ይስጥልን።